ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
የቤት ሰራተኝነት ምርጫዋ ባይሆንም ተቀብለው የምትሰራውና የምትተዳደርበት ሕይወቷ የሆነችው አልማዝ ነግቶ እስከሚመሽ ስራ ሰርታ አትጠግብም። ታዲያ አሰሪዋ ሀናና የሀና ባል የሆነው ሳሙኤል በዚህ መኖሪያ ቤት ውስጥ ከዚህ የጥበቃ ሰራተኛና አልማዝ የቤት ሰራተኛ ሆነው ሲኖሩ አራቱ ግለሰቦች ሰላም የሚነሳ አንድ ሰው ከመካከላቸው አለ። ግለሰቦቹ በየፊናቸው የሚከራከሩት፣ የሚጣሉትና ሰላማቸውን የሚነሱበት ጉዳይ ግን ከቀን ቀን እየባሰበት መጣ። በስተመጨረሻ ወዳልታሰበ አሰቃቂ ወንጀል ተቀየረ። ታዲያ ምስኪኗ የቤት ሰራተኛ አልማዝ፣ ጥበቃው፣ የቤቱ እመቤት ሀና ወይስ አባወራው ሳሙኤል? ማን በማን ላይ ወንጀል ፈጸመ? ለምን፣ እንዴትና መቼ የሚለውና ሌሎች እውነታዎችን ለመረዳት የዛሬውን የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ።
እዚህ ቤት ውስጥ እንግዲህ የጥበቃ ሰራተኛና የቤት ሰራተኛ አሉ። የቤት ሰራተኛዋን ስንመለከታት ተለቅ ያለች እናት ነች። እጅግ በጣም ለፍታ ስራዋን ሰርታ ራሷን አስተዳድራ ከዛ በተጨማሪ ደግሞ ልጆቿን የምትረዳ፣ ገጠር ያሉ ልጆቿን የምታስተምር ምስኪን ሴት ነች።
እሱ ደግሞ ወይንም ደግሞ ዘበኛው በጣም በሚገርም ሁኔታ የአእምሮ ጤነኝነት ጥያቄ እስኪያስነሳ ድረስ እርግጠኛ ሆኖ እችን ሰራተኛ እንደ ሚስቱ እያየ የሚኖር ሰው ነው። በሌለችበት ቦታ፣ ማለት እንደዚህ አይነት ነገር በሌለበት ቦታ የራሱ የግሉ ሚስቱ አድርጎ አምኖ እርግጠኛ ሆኖ የሚኖር ሰው ነበር።
የቤት ሰራተኛው አልማዝ የጥበቃውን ስሜት አልተረዳችም። አሰሪዋ የሆነችው ሀና ግን ምልክቶችን እያየች ግራ መጋባት ከጀመረች ቆይታለች። ሀና በተለይ የጥበቃ ሰራተኛው ከኋላ ከኋላ እየተከተለ ሊሳሳቅ ሊጫወት ሲሞክር ምታየው ሀና አንዳንዴ ግራ ሊገባት ለቤቱ አባወራ ለሆነው ባሏ ብትነግረውም ይባስ እንዲሉ ምን ማለትሽ ነው ብሎ ቢቆጣት ዝምታን መረጠች። ውስጧ ግን የዘበኛው ፍላጎት ምን እንደሆነ ትጠራጠር ነበር። ሀና ከመጠራጠር ባለፈ ምንም ነገር ለመናገር ለአልማዝ ፈራቻት። ታዲያ አንድ ቀን ሀና ደፍራ አልማዝን ጠየቀቻት። አልማዝ ፈራ ተባብላ የነገረቻትን ነገር ሀናን አላስቆጣትም፣ ይልቁን አሳቃት። ሀና የሳቀችው ከአልማዝ የሰማችው ነገር ግን ባላየውም አስቆጥቶታል። አልማዝ የተናገረችውን ለባሏ የምትናገረው ሀና ባሏ ሲሰማ የሳቀባት ንግግር ግን ለነገ የሰው ሕይወት አደጋ ውስጥ እንደሚገባ መሆኑን አልተረዱም። አልማዝ በዛን ዕለት ለአሰሪዋ ሀና የነገረቻት ነገር ቢኖር ሚስቴ ብሎ ይጠራኛል ሲሆን ቀጥሎም ስንጋባ አሳርፍሻለሁ ይለኛል ነበር። ሀና አረጋግታት ብቻዋንና ከባሏ ጋር ሆነው ስቀው ጉዳዩን አለፉት። በሌላ በኩል አልማዝ ብዙ በሕይወቷ የምታዝንበት ነገር ስላላት በዘበኛው ለመናደድ አእምሯ ቦታ አልነበረውም። እጅግ በጣም የሚያሳዝናት ደግሞ ስድስት ልጆቿን በገጠር ለእናቷ ስትመጣ ባሏን በሕመም ስላጣችው ሲሆን አልፎ አልፎ ትዝ ሲላት ስሙን እየጠራች ታለቅስ ነበር። ለ9 ዓመት በቤታቸው ስትሰራ የሚያውቋት ሀናና ሳሙኤል የሚያውቁት ጸባይዋ ነውና ያባብሏትና ያጽናኗት ነበር። ታዲያ አልማዝ አሁን አሁን ብሶቷን ለማውጣት እንኳን ጥበቃው ይከለክላታል። ከኋላዋ እየተከተለ ሲያላግጥባትና ሲያንጓጥጥባት ንቃ ዝም ብትለውም ከቀን ወደ ቀን ግን እየባሰባት መጣ።
ጥበቃ ሰራተኛው በዚህ ቤት ከተቀጠረ ገና 8 ወሩ ሲሆን 9 ዓመት የኖረችውን አልማዝን ሚስቱ ለማድረግ ቆርጦ ተነስቷል። እሷን ለማሳመን አንዳንዴ ደግነት ሊያሳያት ይሞክራል። በሌላ በኩል ደግሞ ከተቀጠረ በኋላ መላመድ ሲጀምር በቀላሉ እጁ ስላልገባች መበሳጨት ሲጀምር በቃላት ማብሸቅ ቀጠለ። አሁን ግን አልማዝ ሆድ ሲብሳት የዘበኛውን አፍ ፍራቻ ለብቻዋ ታለቅስ እና ሐዘኗን ትወጣ ነበር። ነገር ግን በጥበቃው አስተሳሰብ እሷ ሚስቱ ናትና እምቢ ማለቷ ጥፋት ስለሆነ ሊቀጣት መዘጋጀት ጀመረ። በንጋት በቀዳዳ የሚያያት ጥበቃው ሰራተኛ ዛሬ ፖሊስ በምርመራ የደረሰበት ነገር ግለሰቡ ሌሊት በሯ ላይ ሲያንዣብብ ያድር እንደነበር የታዘቡ ጎረቤቶች መሰከሩ። በርካታ ጊዜ ገላዋን ስትታጠብና በመታጠቢያ ቤት ስትገባ የሚከታተላት የጥበቃ ሰራተኛ እንዲወጣላት የምታሰማው ድምፅ ጎረቤት ደርሶ ብዙ ጊዜ ደርሶ ብዙ ጊዜ አስጥሏታል። ግን አልማዝ ገጠር ለሚገኙት እናቷ ተማራ በስልክ ስለ ጥበቃው አወራቻቸው። እናቷ አጽናኗት። ግን ከዛ ቤት ውጪ ሳይሆን ተጠንቀቂና ታገሽ ነበር ያሏት። 6 ልጆቿን የናፈቀችው አልማዝ ልጆቿን በስልክ አንድ ባንድ የዛን ዕለት አወራቻቸው። ቀናት ሲያልፍ ግን ብሶበት ሰላሟን ሲነሳት ሸኙኝ ብላ ባልና ሚስቱን ባሉበት ሁኔታውን ግልጽ አድርጋ ተናገረች። ጥበቃው ተጠርቶ ሲጠየቅ ግን አለቆቹ ፊት እግሯ ስር ወድቆ ይቅርታ ጠየቃት። በነጋታው ማንም በሌለበት ግን ለሕይወቷ እስከምትፈራ አስፈራራት። አሳይሻለሁ ብሎ ዛተባት። አልማዝ በውስጧ መወሰን እና ከዚህ ቤት መውጣት እንዳለባት ተረዳች። ግን የእናቷን ምክር ሰምታ ስለነበር ለመታገስ ሞከረች። በዚህ ሁኔታ ቀናት ካለፈ በኋላ አሰሪዋ ሀና ግን ውስጧ እንዲረጋጋ ይህችን ሰራተኛ ከደላላ ቤት አመጣቻት። ስራ ታግዝሽ ተብላ የመጣችው ይህች ወጣት ግን ከአልማዝ ስር ስር ስትል ነበር። ታዲያ ሁለቱ ስራ ሰርተው ከጨረሱ በኋላ ሳቅና ጨዋታውና ሳቃቸው ስለ እሱ ብቻ የሚመስለው ጥበቃ ሰራተኛ አዲሱ ጸባዩና ሁለቱን የቤት ሰራተኞች የሚያበሳጨው ነገር ቢኖር ሁለቱ ተስማምተው ማየት ሲሆን ቅናቱ ግን በቃላት የሚገለጽ አልነበረም። አሁን ጥበቃው ሰራተኛ በሌላ ወንድ ሳይሆን በአዲሷ የቤት ሰራተኛ አልማዝን የተቀማ ስለመሰለው በኃይል ይበሳጫል። ታዲያ ትንሿ ሰራተኛ በባህሪዋ ፌዘኛ ናት። አሁን ቤቱንም ሁሉንም በቤቱ ያሉትን ሰዎች ተላምዳለች። መለማመዷ ግን ለሷ እንጂ በአልማዝና በዘበኛው መካከል ያለውን ቅራኔ የበለጠ አባባሰው። ባገኘችው አጋጣሚ ሁሉ የዘበኛውን ስሜት በሚጎዳ ሁኔታ ስለ አልማዝ በመንሳት ታፌዝባታለች። ግለሰቡ ከቀን ቀን ስለ አልማዝ የሚያስበው ነገር እየጨመረ እንዲመጣ አዲሷ ሰራተኛ ምክንያት ሆነች። ለሷ ቀልድና ጨዋታ ብቻ ሳይሆን መሳቂያ ምክንያት ማግኘቷ ነው። ለግለሰቡ ግን በውስጡ የሚያስበው ያለው ነገር ነገ የሚፈጠረውን አሳዛኝና አሰቃቂ ነገር ያልተረዳችው ይህች ወጣት ስላልተረዳችው በግለሰቡ ላይ ባገኘችው አጋጣሚ ማፌዝ፣ መቀለድና ማንጓጠጥ ቀጠለችበት። በተለይ አሁን የጥበቃ ሰራተኛው ከቀን ወደ ቀን ስሜታዊ የሆነ የመጣበት ሁኔታ ቢኖርም አልማዝ ግን ትንሿ ሰራተኛ በዚህ ቤት ከመጣች በኋላ ፍጹም እረፍት አግኝታለች። ለአልማዝ በተለይ እረፍት የሰጣት ሁኔታ ለጥበቃ ሰራተኛው ምግብ መስጠት ስላቆመች ሲሆን ለጥበቃው የምግብ ሰዓት ሲደርስ ምግብ ሰጭ ትንሿ ሰራተኛ ናት። ትንሿ ሰራተኛ ለሱ በማይመች ሁኔታ የሚሰጠውን ምግብ መጠን፣ አቀራረብና የለመደ ሁኔታ ልታሟላ አትችልም።
ራሷ አልማዝ ትስጠኝ በማለት እንደገና ክስ አሰሪው ሀና ጋር ቀረበ። ሁለቱም አልማዝና ትንሿ ሰራተኛ ቀረቡ። ሀና በውስጧ አምቃ የነበረውን ሳቅ የለቀቀችው ግን ጥበቃ ሰራተኛው ያለ ይሉኝታ እሷ ራሷ አልማዝ ታቅርብልኝ እያለ ሲከራከር ነበር። ጥበቃ ሰራተኛው ስሜታዊ ሆኖ ሲያስረዳ ማንንም አልፈራም። አሁን በኃይል ተጸጽታ ፖሊስ ፊት የዛን ቀን የነበረውን የምታስረዳው ሀና በምትናገረው መርማሪ ፖሊስ መናደድ አልቀረም። ምክንያቱም ዛሬ የደረሰውም አሳዛኝ ነገር ለማስቆም በቂ ምልክት ያዩት ሀናና ሳሙኤል በቤታቸው የሰው ነፍስ ሊጠፋ እንደሚችል አልተጠራጠሩም። ስለዚህ ነበር መርማሪ ፖሊስ የሀናን ቃል እየተቀበለ የሚሰማውን ንዴት መደበቅ አልቻለም። ታዲያ ከዛ ቀን በኋላ ግን አልማዝ ለጥበቃ ሰራተኛው ምግብ ትሰጠኛለች ብሎ የነበረው ተስፋ ሀና ስለከለከለች የሚከራከርበት ምክንያት መፈለግ ቀጠለ። አሁን እንደ በፊቱ መታጠቢያ ቤት ለመጠቀም አልማዝ ስትገባ በሩን መደብደብ፣ መረበሽ አይችልም። ምክንያቱም ትንሿ እያሾፈችበት ታስቆመዋለች። ግለሰቡ በነፃነት ሲያደርጋቸው የነበሩ ነገሮች ግን አሁን ቀስ በቀስ እየቀሩ መጡ። እሱ ግን በድፍረት ሚስቴ ብሎ መጥራት ብቻ ሳይሆን እየተከታተለ መቼ ላግባሽ እያለ መጠየቅ፣ መናደድና የመጨረሻ መልስ ለመስጠት እየቸኮለ መጣ። ተደብቆ የነበረው ማንነቱ የክፋት ጥግ መታየት የጀመረው ግን በአንድ ቀን ትንሿ ሰራተኛ በነገረችው ነገር ነበር። አልማዝ ሀገሯ ሄዳ ባል ልታገባ ነው ብላ ስታወራለት እሷ ልታበሽቀው ሲሆን ለሱ ግን እውነት ሆኖ የተሰማው አልማዝ ከእናቷ ጋር ስልክ ስታወራ ሲሰማ ግን እውነት ነው ብሎ አመነ። አልማዝ ለመሄድ ቆርጣ ዝግጅት ጀመረች። ቀናት እያለፉ መጡ። ትንሿ ሰራተኛ ማብሸቅ ቀጠለች። እሱም ሁኔታው እያበሳጨው ሕይወት ቀጠለ። ቀናት አለፉ። ታዲያ አንድ ቀን ከሰዓት በኋላ ግን ወደ ልጆቿና እናቷ ለአንድ ወር ብቻ ለመሄድ ያሰበችው አልማዝ ልጆቿን ለማየት እናቷን ለመርዳት ቸኩላለች። ጥቂት ቀናት ቢቀራትም ውስጧ ጓጉቷል። ታዲያ አልማዝ ለአንድ ወር ስለማትኖር ዛሬ ትንሿ ሰራተኛ እረፍት ቤተሰቧን ጠይቃ እንድትመጣ ባሰሪያቸው ሀና እቅድ መሰረት ትንሿ ሰራተኛ ወደ ቤተሰብ ጥየቃ ደርሳ ለመመለስ ሄደች። አሰሪዎች ባልና ሚስት ስራ ናቸው። አልማዝና የጥበቃ ሰራተኛው ለቤታቸው ቤት ለብቻቸው ቤት ውስጥ ናቸው። ስራዋን በሰላም እየሰራች የነበረችው አልማዝ ከዚህ ቀደም አይታ በማታውቀው ሁኔታ የት ነው የምትሄጁ በማለት እየተከታተለ ሲጨቃጭቃት ቆየ። ወደ ልጆቿ እንደምትሄድ ብትነግረውም አልተቀበላትም። ይልቁን መናደድ፣ መሳደብና መቆጣት ሲጀምር አልማዝ መልስ መስጠት የጀመረችም ትዕግስት አጥታ ነበር። ከዛ ግን የተፈጠረውን ለማወቅ ሆነ ለመገመት አስቸጋሪ ነበር።
በዛን ዕለት እንግዲህ የጥበቃ ሰራተኛው የሚሰራውን ያውቅ ነበር ወይንም ደግሞ በትክክለኛ አይምሮ ያስብ ነበር ብሎ ለመገመት እጅግ በጣም አስቸጋሪ ነው። ምክንያቱም አሰቃቂ በሆነ ሁኔታ ነው ህይወቷ እንዲያልፍ ያደረገው። ህይወቷ ካለፈ በኋላ አስክሬኑን ለማንሳት የሄዱ ሰዎች በሙሉ አይናቸው ለማየት እንኳን እስከሚከብዳቸው ድረስ ነበር። ይሄ ሰው እንግዲህ የሰው ልጅ ያደርገዋል ተብሎ በማይገመት ሁኔታ ህይወቷን እንዲያልፍ ያደረገው።
እንግዲህ ይቺ ሴት የፈለገ ብትናደድበት፣ የፈለገ ብትበሳጭበት፣ ነገር ግን እጁን አንስቶ ይገለኛል፣ ህይወቴ በሱ ያልፋል የሚል ምንም አይነት ጥርጣሬ አልነበራትም። ለአሰሪዎቿ ነግራ አሰሪዎቿ በሚያደርጉት ንግግር ይፈታል ብላ ነበረ ህይወቷን ለመቀጠል ያሰበችው። እንደዛም ስላሰበች ነው ይህንን ክረምት እዚህ መሆን አልፈልግም፣ ከልጆቼ ጋር ሄጄ ገጠር ነው ማሳለፍ የምፈልገው ብላ ወደ ሀገሯ ለመሄድ 2 ቀን ሲቀራት ነው እንግዲህ በዚህ ሰውዬ አማካኝነት ህይወቷ ያለፈው።
አባታቸው በተፈጥሮ ህመም የሞተባቸው የአልማዝ ስድስት ልጆች አሁን እናታቸውን አጥተዋል። አልማዝ ትመጣለች ብለው ጓጉተው ሲጠብቁ ነበር እንጂ እናታቸውን ለመቅበር ፈጽሞ ዝግጁ አልነበሩም። የአልማዝ እናት በገጠር በስተርጅና የልጃቸውን ስድስት ልጆች ሲያሳድጉ በኃይል የተጎዱ ሲሆን የሚያሳዝነው ግን አሁን በገንዘብ ስትረዳቸው የነበረችው አልማዝ ስትጎድል የሚገጥማቸው የገንዘብ ችግር ለመገመት አስቸጋሪ አይደለም። ታዲያ ፖሊስ ምርመራውን አጠናቆ ግለሰቡን ለፍርድ ካቀረበ በኋላ ግን የጥበቃ ሰራተኛው ተገቢውን ከፍተኛ ቅጣት ተቀበለ። ሀናና አቶ ሳሙኤል በደረሰው አሰቃቂ ሁኔታ አእምሯቸው የታወከ ሲሆን፣ ትንሿ ሰራተኛ ግን በዚህ ቤት መቆየት አቅቷት የአልማዝ ሕይወት ካለፈ ከ3 ወር በኋላ ከዛ ቤት ወጣች።
እንግዲህ የዛሬ ባለታሪኮቻችንን ታሪክ ስንመለከት አሰሪዎቹ የጥበቃ ሰራተኛውና የቤት ሰራተኛዋን የቀጠሩት ሰዎች ማናችንም እንደምናደርገው ደላላ ቤት ሄደው የጥበቃ ሰራተኛና የቤት ሰራተኛ አምጥተው የሚኖሩ ሰዎች ናቸው። ግለሰቡ እጅግ በጣም ብዙ ወንጀልን ሴት ላይ የሰራ ሰው ነው። ይሄ ግለሰብ ሴት አጠገብ እንኳን መድረስ የሌለበት ሰው ነው። ምክንያቱም ከዚህ በፊት ሕፃን ልጅ ደፍሮ ጥፋተኛ ተብሎ የፍርድ ጊዜውን ጨርሶ የወጣ ሰው ነው። ሁለተኛ እንደገና ሌላ ሴት ሊደፍር ሞክሮ ብቻ ሳይሆን ደፍሮ የመግደል ሙከራ አድርጎ ጥፋተኛ የተባለ ሰው ነው። በተለያየ ጊዜ የተለያየ ወንጀል ሰርቶ ጥፋተኛ የተባለና ተፈርዶበት የፍርድ ጊዜውን ጨርሶ የወጣ ሰው ነው። ነገር ግን ቦታ ቀይሮ መጥቶ ምንድን ነው ያደረገው? ተያዥ ይዞ መጥቶ ደላላ ቤት ሄዶ ስራ ምንም ነገር ምንም አይነት የወንጀል ታሪክ እንደሌለው አስመስሎ የገባ ሰው ነው። ስንቶቻችን ይሄንን ልንሸወድ እንችላለን ወይንም ደግሞ ልንታለል እንችላለን። ቤቱ ይቅጠር፣ ምንም ልናደርግ አንችልም። እንደዚህ አይነት ነገር ሊገጥም ይችላል። ምክንያቱም ምንም አይነት record ስለሌለ ወይንም እንደዚህ አይነት የስራ አሰራር system ስለሌለ በሀገራችን። የሚያሳዝነውና የሚቆጨው ነገር ግን እያወቁ ይሄ ተያዥ የሆነው ይሄንን ጥበቃ ተያዥ ሆኖ ያስገባው ሰው ያውቃል፣ የሰውየውን ታሪክ ያውቃል፣ የሰራውን ነገር ያውቃል። መክሮ ሴት ያለበት ቤት ውስጥ ነው ያስገባው። ይሄ በጣም ኃላፊነት የጎደለው ከወንጀለኛው በላይ ሊወቀስ የሚገባው ያኛው ሰው ነው። እርግጥ ነው ግለሰቡ ጥፋተኛ ተብሎ እሱም እንደዛው ተጠያቂ ሆኗል፣ ለእስር ተዳርጓል። ነገር ግን የሰው ነፍስ ጠፍቷል፣ የልጆች እናት ተገላለች። ይሄ አግባብ አይደለም። ስለዚህ አንድ ሰው ለአንድ ሰው ተያዥ ሲሆን ኃላፊነት መውሰድ አለበት። አንዳንዴ ሰዎች ለጓደኛቸው ተያዥ ይሆናሉ። አንዳንዴ ሰዎች ለጎረቤታቸው ተያዥ ይሆናሉ። ጥንቃቄ ሊያደርጉ ይገባል። ለማን ነው ተያዥ ሆነን ስራ የምናስቀጥረው አንድን ሰው? ምክንያቱም ንብረት ምናምን ሌላው ነገር ችግር የለም፣ ግን መተኪያ የሌለው አንድያን የሰው ልጅ ነፍስ ግን ሊጠፋ የምናደርግበትን መንገድ ልንከፍት ስለምንችል ጥንቃቄ ማድረግ መቻል አለብን።
ቅድም አንድ ያነሳሽው ሀሳብ ነበረ ይሄ record የሚለው ላይ እና እኛ ሀገር ውስጥ በቀላሉ ስለ አንቺ background information፣ ስለሆነ ሰው background information ማግኘት ከባድ ነው። ማለት በተለይ ይሄ አሰሪና ሰራተኛ አካባቢ ላይ ባለው ሁኔታ ማለት ነው። እና የተለመደ የሆነ ነገር አለን፣ እንሄዳለን ደላላ ጋር፣ ከዛ በኋላ ይሄ መታወቂያ ምናምን ኮፒ አድርጋ ከየት ነው ምናምን የተወሰነ ጥያቄ የሆነ ሰው ተያዥ ምናምን ይገባል። አንዳንድ ጊዜ እኚህ ትንሽ ለቴክኖሎጂ መራቃችን ይሄ record ያልተደረገ አሁን ይሄ ሰውዬ ቤቴ በሆነ መንገድ ሊታገድ የሚገባው ሰውዬ ነው። አሁን ወንጀሉን ስዘረዝር ሴት አጠገብ መድረስ አይደለም፣ በቃ መታሰር ያለበት እዛ መገለል ያለበት ሰውዬ ነው። አይደለም እንደዚህ አይነት ሰፊ እድል ከማህበረሰቡ ጋር ሊሰጠው ይቅርና አይደለም ዘበኛ ሆኖ ጥበቃነት ሊሰራ ይቅርና ጭራሽ ማለት ነው። እና ያለው system አንዳንዴ ለዚህ ጥንቃቄ ብንፈልገው እንኳን ላናደርገው እንችላለን። አሁን እዚህ ጋር አሰሪዎቹን ብንመለከታቸው busy ናቸው፣ በራሳቸው ነገር ተወጥረዋል። እንደ ማንኛውም ጸብ አስታርቀው መክረው ኧረ ተቻቻሉ ምናምን ብለው ነው የሚያልፉት። ይሄንን case የመስማት ቁጭ ብሎ ከነዚህ ሰዎች ጋር ሰፊ ውይይት የማድረግ ጊዜውም አቅሙም ላይኖራቸው ይችላል። ሁልጊዜ እንደምንለው ግን አንዳንድ ጊዜ የምናነሳቸው ታሪኮች ለምን ተደራሽነቱ ወይንም ለሚመለከተው ሰው ብቻ ሳይሆን ለእኛም አንዳንድ ጊዜ ይገርመናል። ማለት ጥንቃቄ ምን ያህል መጠንቀቅ እንዳለብን። እኔ ወደ ህይወቴ ሰው ሲመጣ ማቀውም የማላቀውም ሰው ሲመጣ ከዛ ሰው እኔ ምን እቀበላለሁ፣ እኔ ለዛ ሰው ምን እሰጣለሁ፣ እንዴት እኖራለሁ የሚለው ነገር በቃ የዕለት ተዕለት የአይምሮ ስራ ነው የሚሆንብሽ። አይደለም የማታውቂውን ሰው ሰራተኛ ብለሽ ቤትሽ አምጥተሽ ከዛ ጥለሽ አምነሽ ጭራሽ ይጠብቅ ብለሽ አምኖ መሄድ ብዙ ይሄ ዋጋ ያስከፍላል። መከታተል አለብን።
ሁልጊዜ ምን አይነት ነገር በተለይ ወንድና ሴት ናቸው። እሷ ምንም ያህል እድሜዋ ይግፋ፣ እሱ ምንም ያህል ወጣት ይሁን፣ እንደዚህ አይነት ጥያቄ በመካከላቸው ሲነሳ እንግዲህ በምን አይነት መንገድ እያስቸገራት እንደሆነ ገልጻለች ይህች ሴት። በቸልተኝነት የሚታለፍ አይደለም። የሆነ ነገር ሊፈጠር ይገባል። አንድ ሁለቴ የዚህን ሰውዬ አኳኋን አይተው ወይ አንዱን ከአንዱ መለየት አለባቸው፣ መባረር አለበት። እዚህ ታሪክ ውስጥ ነው የምለው። በእያንዳንዳችን ቤት ውስጥ ብዙ ነገር አለ። ሰራተኞች ሁለት አድርገሽ ስታስቀምጫቸው አንዱ የስራ ባህላቸው መደባደብ ነው። በቃ ይጣላሉ። አለመጣላት አይችሉም ሁለት የሚሰሩ ሰዎች አጠገብ ላጠገብ ከተቀመጡ። እና እንደ ቀልድ ያለፍናቸው ብዙ ጊዜያቶች ነበሩ። ምናልባትም ፈጣሪ እየከለለን ቤታችን ውስጥ መዘዝ እንዳይገባ እየተረፍን እንጂ በጣም ብዙ ሰዎች መጥተው ቤታችን ውስጥ ገብተው ነው የሚወጡት። እና በቸልተኝነት ማለፍ የለብንም፣ ዋጋ ያስከፍለናል። አንዳንድ ነገሮችን መከታተል አለብን። ሁልጊዜ በአይናችን ሁልጊዜ በሆነ ነገራችን ባንችልም እንኳን መለስ እያልን መቃኘት አለብን ምን እንደተፈጠረ። ያው ቤታችን ነው እንግዲህ ሰው ያመጣ ነው። ከአለመጠንቀቅ እንግዲህ ዋጋ ያስከፍላል እና ሰዎቹም ለእንደዚህ አይነት ነገር ተዳርገዋል ማለት ነው። ቤታቸው ነፍስ ጠፍቷል።
ውድ የስለ ሕይወት ፕሮግራም ተከታታዮች፣ ከዚህ ቀደም በብዙ ፕሮግራሞቻችን ላይ ለማሳየት እንደሞከርነው ሁሉ ዛሬም ጠቆም አድርገን ለማለፍ የምንፈልገው ነገር ቢኖር በዕለት ተዕለት የህይወት መንገዳችን ላይ ሰዎች በቃላትና በተግባር የሚናገሩትንና የሚሰሩትን በጥንቃቄ መስራትና ማየት የብልህ ስራ ሲሆን ጥንቃቄ ከብዙ አስከፊ ነገር ይጠብቃል እያልን የዛሬውን የስለ ሕይወት ፕሮግራማችን አጠናቀቅን። ቸርን ሰንብት።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።